እሺ።
ተከተልሽ ይመስለኛል እኮ።
ነው ሌላ ቦታ።
ወይ ማ
ይህ እንግዲህ እንደምታዩት እቃ ቤቱ ነው። Kitchen cabinet ሙሉ እየተዘጋጀ በቃ ሁሉ ነገር ያለቀለት ነው። የመጀመሪያ ቤታችን እንግዲህ ከዚህ እንጀምራለን። በጣም ነው የሚያምረው። ይሄ kitchen ኑ ነው አጥባው ማለት ነው። ሁሉም ነገር እየተዘጋጀ ነው። በጣም የሚያምር። ሌላውን ደግሞ ላሳያችሁ ነው። ይህ ሲቡ ነው፣ ሲቢ ነው የሚባል። ይህ ደግሞ የልጆች class ሁለተኛ ክፍሏ ነው። ማሻላ ነው፣ ሁሉም ነገር ያለቀ ነው። ይሄ የልጆች ነው አይደለም? ማሻላ። ይህ ሳሎኑ ነው። ማሻላ በጣም ሰፊ ነው። ማሻላ በጣም ነው የሚያምረው። ይህ ሰፊ ነው። ሶፋ አድርጎ ጣውላ የምግብ ጣውላዎችን ራሱ ለማድረግ ምናምን በጣም ነው የሚያምረው። መግቢያው በዚህ በኩል ነው። እኛ በስተጀርባ ነው የገባነ። መግቢያው በዚህ ነው። ይህ ዋናው መኝታ ክፍል ነው አይደል? እና ይህ መኝታ ክፍሉ ነው። ማሻላ በጣም ነው የሚያምረው። በውስጥ ያስገባል። ይሄ ደግሞ ሽንት ቤቱ ነው። ወይኔ የሌለ ዘመናዊ ቤት ነው እንዳያመልጣችሁ። ይሄ ሽንት ቤቱ ነው ማለት ነው። በዚህ ቁም ሳጥኑ በመሀል ተከፍቶ ነው የሚወጣ። ይሄ እንደዚህ ይዘጋል ነው፣ እንደዚህ ይዘጋል ማለት ነው። እና ይሄን ይመስላል የተባለ 13 13 ማለት 13 ሚሊዮን ነው አይደለ? አዎ፣ ግልጽ እንዲሆንላት ብዬ ነው። እሺ በቃ ከዚህ ከውጭ ደግሞ አሉ እንትኖች ሰርቪሶች። አዎ፣ ከውጭም አሉ ሰርቪሶች። እነዚህ ሰርቪሶች ናቸው። የእንግዳ ክፍል ምናምን ነው ያሉት። ሰርቪስም አለው በዚህ እና ግቢ ይሄን ነው የሚመስለው።
የመጀመሪያው ቤት እንዳያችሁት ይህን ነው የሚመስለው። ሰፊ ነው። 250 ካሬ ነው። 13 ሚሊዮን ነው የተባለ። በጣም ጽድት ያለ ዘመናዊ ቤት ነው እንዳያችሁት ነው።
መኪና ምናምን
ቀጣዩ ቤት ደግሞ ላሳያችሁ እስኪ።
ረፍሽ ላይ እኛም ትልቅ ነው። ይህ ሳሎኑ ነው። ይህ ሳሎኑ ነው ያው ይህ ሳሎኑ ነው። Class ኡን ብትነግሪኝ ይሄ እንደዚህ ነው እያልሽ ማለት ነው። ይሄ አንደኛው class ነው። መኝታ ቤቱ መኝታ class ኡ ይሄ ነው፣ ግን ቁልፍ ነው ነው የተባለ። ይሄ ሽንት ቤቱ ነው። ይሄ kitchen ኑ ነው። ይሄ ሁለተኛ መኝታ class። ስንት መኝታ class ነው ያለ? ሶስት ነው። ከውጭ አለ።
ይህ እንዳያችሁት ሳሎኑ፣ ከሳሎኑ ሌላ ሶስት class ነው ያለው። ሳሎኑ ما شاء الله ሰፊ ነው። ይሄ ደግሞ ውጩ ነው። ውጩ በረንዳው በስተጀርባ ያለው ማለት ነው። እና ይሄ ሶስት class ነው ያለው፣ መኝታ class የልጆች ከ kitchen ከመጥበው ከ kitchen ኑ ሌላ ማለት ነው። እቃ ቤቱ ሌላ ሶስት class ነው ያለው። ይሄ እንዳያችሁት
ይማለ ሌላ ማለት ነው።
እነዚህ አሁን የምታዩቸው በስተጀርባ ያሉ ሰርቪሶች ናቸው። ዋናው class ኡን አይታችሁ ዋናውን ቤት።
ሌላም አለ class?
ይሄ ደግሞ በስተጀርባ ያሉ class ኦች ናቸው፣ ሰርቪሶች ማለት ነው።
እዚህም ደግሞ አለ ሌላ class። ሁሉም ያለቀለት ነው። ዋጋ ስንት ነው የተባለ?
የዚህ ቤት ዋጋ 10 ሚሊዮን ነው የተባለ። 1 ሚሊዮን ደግሞ የባንክ ዕዳ አለበት ነው የተባለ። በጣም ሰፊ ነው። ሰፊ ቤት ነው፣ እያያችሁት ነው። ምርጥ ቤት ነው።
ግቢው ይህንን ይመስላል።
ዋጋው 10 ሚሊዮን፣ በቃ በሚሊዮን ሆነ ሁሉም ነገር። 1 ሚሊዮን ዕዳ አለበት የባንክ ነው የተባለ።
የሚሸጥ ቤት ላሳየህ ነው።
ይሄኛው ደግሞ ሶስተኛው ቤት ነው። በጣም ሁሎችም ምርጥ ምርጥ ቤቶች ናቸው። ሰፋፊ ናቸው። ግቢያቸው ሁሉ ነገር ሰፋፊ ነው። ሶስተኛው ቤት ነው። ይህን ደግሞ ተከታተሉ።
እኔ አይደለም፣ ይህ ሳሎን ነው።
ይህ ሳሎን።
ይህ ሳሎን ነው። ምርጥ ቤት ነው።
ይህ ደግሞ መኝታ ቤት።
ይህ መኝታ ቤቱ ነው።
ዋናው መኝታ ቤት ማለት ነው።
ዋናው መኝታ ቤት ነው። ሰፊ ነው የራሱ።
ይህ ሁለተኛ መኝታ ቤት ነው።
ይህ ሁለተኛው መኝታ ቤት ነው። ይህ ሽንት ቤት ነው።
የውስጥ ሽንት ቤት ናቸው።
የውስጥ ሽንት ቤቱና ሻወሩ ነው።
ይህ ደግሞ ኮሪደር።
ኮሪደር።
ይህ ኮሪደር፣ ይህ ዕቃ ቤት።
በዚህ ሰርቪሶች አሉ።
በዚህ
ሰርቪሶች ነው የሚያቸው።
ጫማችን እዛ ጸዴ ነው።
ይሄ ዋና ሳሎኑ አለ፣ ትልቅ መኝታ ቤት እና ሁለት class ማለት ነው ያለው። ሽንት ቤትም አለው። Kitchen አለ፣ መጥባህ እቃ ቤት ማለት ነው። ያው ሴትዮዋ ቪዲዮ በደንብ ያልቀረጽኩት እቃ ቤቱን እንጂ አለ፣ ሰፊ ነው።
ይህ በረንዳ ነው።
እንዲሁም በስተጀርባ ደግሞ ሰርቪሶችን እያሳዩን ነው።
እነዚህ ምንድን ናቸው?
ሰርቪስ ናቸው።
ሰርቪስ ናቸው።
እነዚህ ሰርቪሶች ናቸው። አራቱ ፊት ለፊት አንድ አለ።
አንድ ነው ያ
ፊት ለፊት ያለ አንድ ነው።
Guard house አለ አንድ።
ይሄ አራት ነው። ይሄ ደግሞ ሻወር።
የውጭ ሻወር፣ የውጭ ሻወር ነው።
ይቺ store ናት። እቃ ምናምን
ማስቀመጫ።
ይሄ ደግሞ የውጭ ሽንት ቤት ነው። ሽንት ቤትና ሻወር ተለየ።
የቅድሙ ሻወር ነው የሽንት ቤት።
ያ ቅድም ያየሽው የውስጥ ሽንት ቤትና ሻወር ነው።
እዚህ ግድም ያለው ስለዚህ
ይሄ ግን ለሰርቪሱ ሁለት ቅሬታዎች ሻወር ነው።
ኢንሻአላህ ምርጥ ቤት።
ይህ ኩሽና ነው። ዕቃ ቤት።
እቃ ቤት በውጭ በር አለው ወይስ የለውም አይደል? በውጭ በር
የለውም።
በውስጥ ብቻ።
እነዚህ በሙሉ አጥሩ ጋር ተያይዘው የተሰሩ ናቸው። ይህ laundry ቤት ነው። ውስጡን ታይ ትፈልጋለሽ?
ኧረ ስንት ነው? ችግር የለም።
ይሄ ሌላ ሰርቪስ ነው።
Okay፣ ያችም ሰርቪስ ናት።
ያቺ መኝታ ቤት አላት። አምስት ሰርቪስ ነው ያለው።
ያቺ ሱቅ ናት። ያኛዋ ሱቅ ነው። በዳሪ እንትን አለ።
መስኮት አለ በውጭ።
አንተ ተከራይታት ነበር ጥቁር ቀጠልኩባት።
አዎ። ቀጠልናበት ነው። ይሄንን ሁለት አድርገው
አይ እንትን መኝታ ቤት ናት።
ሁለት ክፍል ማለት ነው።
አዎ፣ ሁለት ክፍል ነው።
በውጭ ማለት
እና ዋጋው ስንት ነው የሚለው?
ይሄ ነው ቤቱ እንግዲህ አምስት ክፍል ነው ያለው። እንደ 11,000 ብር አካባቢ ገቢ ያለው።
ሰርቪሱ።
እኛ አሁን የምንሸጠው ምንድን ነው? ለመግዛት።
ስንት ነው የተባለ ዋጋው? ዋጋው የመጨረሻ ማይዳር?
10 ነው።
10 ሚሊዮን። እሺ።
እንግዲህ ቤቱን አይታችኋል፣ ዋጋውንም ሰምታችኋል። 10 ሚሊዮን ነው የተባለ። ይህ ደግሞ አራተኛው ቤት ነው። አራተኛው ቤት ነው። ከአሁን በፊት መጣለች እያሉኝ ነው የማላውቀውን እና ይህ አራተኛው ቤት ነው። እስኪ እዩት ሁሉንም።
አይደለም፣ ይቺ ሌላ ናት። ይቺ አዲስ ናት።
እኔ አላውቀውም።
ኧረ ይቺ ምንም ነገር እንደውም ቤት ገና አዲስ ገና አላየችም። ገና እያለች
ምን ላደርግ ደግሜ እመጣለሁ።
ደግሞ ሲጀመር እኮ
ደግሜ ምን ልሰራ እመጣለሁ?
በነገራችን ላይ ቪዲዮ ቀረጻ ስትሏቸው ማንኛቸውም ደስ አይላቸውም። እሺ አይሉም። በተለይ እነዚህ እምቢ ብለው ነበረ ማለት ነው። አይተዋለች ከአሁን በፊት እያሉ ግን እኔ አላየሁትም አልሄድኩም። ከዚህ በፊት ያየሁት ትልቁ ሰውዬ ግን እሱ ማሻአላ ምንም አላንገራገረም፣ እሺ ነው ያለ።
አምፖሎቹን አብሪያቸው እስኪ ቪዲዮ ልናደርግ።
ይህ ሳሎኑ ነው። ይህ ሳሎኑ ነው አይደለ? መኝታ ክፍል ምናምን የለውም። መኝታ ክፍል ምናምን እ ምን ቪዲዮ ቅርብ ብሎ ነው አይደለም?
ሳሎን ነው። ይሄ አልጋ ቤት ነው።
ይህ መኝታ ክላሱ ነው። ማሻአላ። ወደ ውስጥ በውስጥ ሻወር አለ። ይሄ የውስጥ ሻወር የሚባለው ማለት ነው።
የውስጥ ሻወር።
እሺ፣ የመኝታ ክፍል ነው። እሺ። ይሄ ሁለተኛው class ነው። እንትን ቤቱ L shape ነው አይደለም የሚባል ነው?
L shape ነው መሰለኝ።
L shape ነው ግን ሁሉም ላይ ቤት አለው ዙሪያውን ማሻአላ።
አዎ፣ ይሄ ሁሉም አንዳንድ class ተጨርሷል። አዎ።
አይዋ።
ሰርቪሶች ታያቸዋለሽ።
አዎ፣ ሁሉንም እንየው።
ክላሷ ስፋት እንደሱ ነው ሁሉም ማለት ነው።
ስንት ሰርቪስ ነው ያለው? ስምንት ሰርቪስ ከዕቃ ቤቱ ጋር።
ከዕቃ ቤቴ ጋር።
ሽንት ቤት የውጭ አለው፣ አዳሪ አለው።
ያችኛዋ ናት ሽንት ቤቷ።
አይዋ። እሺ፣ ስንት ነው እና የሚባል ዋጋ?
እንደዚህ ቤት ቪዲዮ ቀረጻ የተፈተንኩበት የለም። እርግጥ አዎ ይከብዳል። በየቤቱ ቤት ሂዶ እንደዚህ መቅረጽ ቤት ማስቀረጽ ሊከብድ ይችላል። ግን ወላሂ እዚህ ላይ በጣም ነበር የከበደኝ ማለት ነው። አልሐምዱሊላህ። እና ይሄም ደግሞ ዋጋው
ከወንድ ይልቅ ሴት ለሴት ሲነጋገር እኮ በሃይማኖታችንም የተፈቀደ ነው አይደለ? እና አታውቀውም እንደዛው ይባላል እንጂ ከወንድ ጋር ምናምን ለኛ የሚቀለን ሴት ከሴት ጋር ነው። ለዛ ነው።
ይሄ አምስተኛውና የመጨረሻው ቤት ይሄን ይመስላል ማለት ነው። ሰዎች ክራይተኛ ስለሆነ ውስጡን ሊያሳዩን አልቻሉም።
ግቢውን ብቻ ነው እንደዚህ ዝም ብዬ የቀረጽኩተኝ ማለት ነው። ሰዎች ስለሌሉ ክራይተኞች ናቸው ያሉ እና ይሄ 8 ሚሊዮን ነው የሚባለው ግቢው ይህንን ይመስላል። L shape ነው። ሁሉም ያያችኋቸው ቤቶች የሚገኙት ቀበሌ 14፣ ቀበሌ 14 ከሜድሮክ በስተጀርባ ምርጥ ሰፈር የሚባለው አካባቢ ነው ያሉት ሁሉም።